እብድና ዘመናዊ። ጓደኛችን አማሃ አበደ። ድንገት ነው እንዲህ ትንታ እንደ ሳል እንደ ንጥሻ እብደቱ ያመለጠው። እቺ አይምሯችን ማን ከንቱ ናት ለካ። ደርሰን እናሞካሻታለን እንጂ አንዳንዴ እንዲህ ሜዳ ላይ ጣጥለን ትወፍላለች ለካ። ሰው ከንቱ አእምሯችንን ልንጠብቃት ይገባል አለች ስንላት ገደል ገብታ ገደል ታስገባናለች። ወይኔ አምሼ ምነው ሴት ሆኖ ተፈጥሮ በነበር ይሻለው ነበር። ባንዴ ከማበዱ በየቀኑ ትንሽ ትንሽ ማበድ። የስነ አእምሮ ጠበብቶች ሴቶች የማበድ እድላቸው ከወንዶች ጋር ሲነጻጸር በጣም አነስተኛ ነው። ምክንያቱም ሴቶች ብስጭነታቸው፣ መከፋታቸው በእንባ ይሸኙታል፣ በጩኸት ይሸውዱታል። ወንዶች ግን አፍነው ስለሚይዙት ውስጣቸው ይጠራቀምና ድንገት ገንፍሎ ጉድ ያደርጋቸዋል ይላሉ። በነጋዴ ቋንቋ ስንገልጸው ሴቶች የሚያብዱት በችርቻሮ ሲሆን ወንዶች ግን በጅምላ ነው እንደማለት። ጓደኛችን አማሃ ኮሌጃችን ውስጥ ዋባ ባለባበስ ወላ በትምህርት ቤት የሚደነቅ ሲበዛ ዝምተኛ ልጅ ነበር። ሃይ ባይ ነው ቅጽል ስሙ። በቃ ስንገናኝ hi ይላል፣ አንዲት ቃል ሳይተነፍስ። ሳንለያይም hi ይላል። አምሻ ልዩ ልጅ ነበር። ምድረ ኩታራ በየዶርማችን ሱክ ሱክ እያልን ወደ class ስንጣደፍ አማሃ ጸዳ ባለ ፓጃሮ መኪናው ከተፍ ይላል። እንግዲህ እኛ ባየነው ነገር ሰላምን የምንለካ የዋህ ከተሜዎች የአማሃ ተድላና ሀብት ተደማምሮ እንኳን እብደት ድብርት በአማሃ አጠገብ ያልፋል ብለን ከምን አባታችን ጠርጥረን። ጸጉራም ውሻ አለ ቢባል ይሞታል እንዲሉ አበው በሀብት ጸጉር የደለበ የመሰለን አማሃ አለ ስንለው ለቀቀ። አማሃ እኔና ጓደኞች ነን። እንደውም አማሃ ሁለት ጓደኛ ብቻ ነው ያለው። እኔና ናትናኤል የሚባሉ ሁለተኛ ደረጃ ትምህርታቸውን አብረው ሳንፎርድ የተማሩ ልጆች። በቃ ሌላ ጓደኛ የለውም። ያው ፍቅረኛዋ እንዳለች ሆኖ ቤቱ ሁሉ ወስዶ ከሞልቃቃ እናቱ ጋር አስተዋውቆኛል። እንደ አማሃ እናት በጣም አጭር ጅንስ ቁምጣ የለበሰች ወጣት እናት ከዛ በፊትም ከዛ በኋላም አይቼ አላቅም። በእግሮቿ አረዛዘም ሰበር ሰካ አረማመዷ ወጣት ይፈትናል። ከላይ ጣል ያደረገችው ስስ body ነገር የጡት ማስያዣዋን ቁልጭ አድርጎ ያሳያል። አማሃ ሁለታችን ትቶን ወደ ውስጥ ሲገባ የዛሬ ልጆች ቆንጆዎች ናቸው አለችኝ። አነጋገሯ እንደ ማስቲካ ይለጠጣል። አስተያየቷ ጋር ተዳምሮ በአድናቆቷ እናታዊ አድናቆት አልመስልሃለኝ። የለም የለም፣ ይቺ ሴት የእናት ቀለም የላትም። ፊት ለፊት የተቀመጣ አንድ ጸጉሯን ሶፋው ላይ አውጥታ በረዣዥም የእጇ ጣቶች ጉልበቷን በስሱ እንደማከክ አደረገችው። ቁምጣዋ ተሰባስቦ የተላጠ ብርቱካን የመሰለ የደላው ሰውነቷን አጋለጠው። ጥርት ያለ የታፋ ቆዳ ላይ የሚያምሩ በእግሯ ጣቶች ላይ አይኔን አለማሳረፍ አልቻልኩም። በዛ ላይ ውስጥን ሰርስሮ የሚያይ የሚመስል አስተያየቷ ምን ነው ባልመጣሁ አስባለኝ። በምድር ላይ ያሉ እናቶች ሁሉ ሽንሽን ቀሚስ ዩኒፎርማቸው ይመስለኛል። ያደኩበት መንደር ሁሉም የሚለብሱት እንደዛ ስለነበር ሲቀመጡ እንኳን ዘርፋፋ ቀሚሳቸው እንዴት ሰብሰብ አድርገው እንደሚቀመጡ ሳስብ የዚች እናት ነገር ግን ግራ ገባኝ። መቼም እናት ምን መምሰል አለባት የሚል ጥያቄ ቢነሳ ያው እናት መምሰል አለባት ነው መልሱ። እቺ ግን ማናት? ምኗም እናት አይመስልም። የእናት ለዛ የላትም። የእናት የዋህነት፣ ደግነት ፊቷ ላይ ከናካቴ የለም። ዘላ ያልጠገበች የአስረኛ ክፍል ተማሪ ነው የምትመስለው። የአማሃ አባት ውጭ ሀገር በሚገኝ ዩኒቨርሲቲ መምህር ናቸው። እናቱ አብራቸው ሂዳ እዛው እንደሚኖሩ ብትለምን ብትመክር በአጎቴ ዘመድ ቢገባ አልሄድም በማለት ሁለቱም ብቻቸውን እዚሁ በቅንጦት የተምነሸነሸ ቪላ ውስጥ ይኖራሉ። አባቱ በ6 ወር ውስጥ ብቅ እያለ ይጎበኛቸዋል። ራሱ አማሃ ነበር የነገረኝ። ሁልጊዜ አባቱ ሲመጡ ታዲያ እናትና አባቱ ዱላ ቀረሽ ንትርክ ውስጥ ናቸው። አባት የሚስታቸው ባህሪ ያውቁታል። ሚስትም የባሏን ባልነት ባትረሳም የትዳሩ ነገር ግን እጅ እጅ ብሏቸዋል። የሆነ ሆኖ አማሃ አበደ። ከማበዱ ፊት የሚጠረጠር ዘመድ በጊዜ አፋፍሶ ጸበል የሚወስድ ወዳጅ ዘመድ አጥቶ እንጂ አማሃ ግልጽ የሆኑ ምልክቱን ሊያሳይ ነበር። በተለይ ለእኔ የምልክት አንድ ህዳር ላይ የሚያብድ መስከረም ላይ ሱሪውን ከፍ ያደርጋል ይላሉ እማማ ሩቅያ። አንድ ቀን አማሃ ለይቶለት ከማበዱ ከአንድ ወር በፊት ሱሪውን 10 ጊዜ ከፍ ከፍ ዝቅ ያደርጋል። ሰፍቶሃል እንዴ ይሄ ሱሪ አልኩት። አይ ቀበቶዬን ረስቼ ሳላደርገው ነው የመጣሁት አለኝ። እንዲህ የምንባባለው ወደ library እየሄድን ነው። Library ውስጥ ጎን ለጎን ለመቀመጥ ቦታ ስላልነበረ በሚገኘው ወንበር ተራርቀን ተቀመጥን።
ድንገት አማሃ ቁጭ ሲል ሸሚዙ ከኋላው ሰብሰብ ባለና ቀበቶ ማድረጉን አየሁ። ወዲያው ጥቁር የቆዳ ቀበቶ አላደረኩም ማለቱ ገርሞኝ ስንወጣ እጠይቀዋለሁ ብዬ በዛው ረሳሁት። ምልክት 2፣ አላህ ሲቆጣ ብትር አይቆርጥም ይደረጋል እንጂ ነገር አይጥም ይላሉ እማማ ሩቅያ የሰፈራችን አድባር። እኔና አማሃ አንድ ታዋቂ ሬስቶራንት ውስጥ ገባንና ምግብ አዘዝን። ፒዛ። አማሃ ቀመስ አደረገና አስተናጋጇን ጠርቶ ምንድነው የሁሉ ጨው? ቤት ውስጥ ያለው ጨው ሁሉ ሰው ይሞጅሩት ብሎ ጮኸባት። እንደ እውነቱ ከሆነ አማሃ ሲጮህም ሆነ ሲቆጣ ሲናገር ሰምቼ ስለማላቅ ከምላሴ ይልቅ አማሃን አምኜው ነበር። አስተናጋጇ ግን በትህትና ይቅርታ፣ እኛ ፒዛ ስናዘጋጅ ጨው አንጠቀምም፣ ደንበኛው ራሱ በሚፈልገው መጠን እንዲጠቀም ለብቻ ነው የምናቀርበው አለች። ፊታችን የተቀመጠውን የጨው ዕቃ አሳየችን። ሂጂ ወደዛ፣ ይህን ልመን አንቺን አላት። ምላሱ ባስፈሪ ሁኔታ ጎልጉሎ በግራ እጁ ጫፉን በመያዝ በሹካው ጫፍ ለአስተናጋጇ እያሳያት ፒዛውን ትተነው ሌላ ቤት ገባን። አማሃ ለስላሳ አዘዘ። አንድ ቀን ተጎንጭቶ ፊቱን አጨፈገና ቱህ ብሎ ወለሉ ላይ ተፋው። ፊት ለፊት ተቀምጠው የነበሩ ወንድና ሴት ፍቅረኛሞች ፊታቸውን አጨፈገጉና ተመለከቱት። እንዴት ሚሪንዳ ውስጥ ሎሚ ትጨምራላችሁ ብሎ እዛም ግብ ግብ ፈጠረ። በቃ ይሄ ልጅ ነገር ሁሉ አልጥመው አለ። ሊያብድ ነው። 10 ቀናት ብቻ ነው የቀሩት። ሶስተኛ ምልክት እብድ። ሌላ ቀን መኪናውን እያሽከረከረ ወደ ማቆሚያው አመራና የዶክተር ታደሰን አሮጌ ዲኤክስ መኪና አርፋ በቆመችበት ከኋላዋ ገጫት። ድሮም ሆድ የባሳት ነበረች። ከዛም ሰው ተሰባስቦ ወሬ ሲያይ አማሃ ረጋ ብሎ ወረደና ልክ እንደ ትራፊክ ፖሊስ ኮስተር ብሎ ግጭቱን በተለያየ አቅጣጫ አይኑን እያጨነቀረና አንገቱን እየሰበቀ ከተመለከተ በኋላ ፎቶ ከማያነሳ ነገር የሚመስለው ወደ ዶክተር ታደሰ ቢሮ ሄደና ሳያንኳኳ በሩን በርግዶ ገባና ዶክተር ላይ አፍጥጦ አንተም ብሎ ዶክተር መኪና አንተን በስርዓት ማቆም የማትችል ብሎ ሙልጭ አድርጎ ሰድቧቸው ወጣ። ይሄ ልጅ እብድ ነው እንዴ አሉ ዶክተሩ። አራተኛው ምልክት ዘመናዊ። ሄሌን የምትባል ዘመናዊ አፓርትመንታችን ልጅ አለች። ምንም ነገር ሳትናገር ለነገ የማትል ውይ እሷን ጣጣ የላትም ፍሪኮ አለች እያለ ለእብደት የቀረበ ዘመናዊነቱን የተማረው ያባባሳት አማሃ ጋር አንድ ሰፈር ናቸው። እንደው ቤተሰብ ናቸው ማለት ይቀላል። አንድ ቀን አማሃ ይህ እሷና ዩኒቨርሲቲው መናፈሻ ውስጥ እንደተቀመጥን አንዱ አስተማሪ በፊታችን ሲያልፍ ይህ ስድ የሆነ ሰውዬ ባለፈው ቢሮ አስገብቶ ቀሚሴን ሊገልበው አለች። ምን አንቺን ቀሚስ ሊገልብ ይህ ቆሻሻ ብሎ አማሃ ወደ ሰውየው ሲንደረደር ሲነሳ እንቅ አድርጌ ያዝኩት። መጠርጠር ጀምሬ ነበር። አምሽ ለቀቅ እያደረገ እንደነበር። ምን ነካህ አማሃ፣ ስቀልድ እኮ ነው እሷ አልኩት። እየቀለድሽ ነው እንዴ አላት አማሃ ወደ ሄለን ዙሮ አዎ እንድትል ጠቀስኳት። አዎ በማለቷ አማሃ በጥፊ ጮላት። አስደንጋጭ ነገር ነበር። ስድድብ ጀመሩ። ጀዝባ አለችው። ሰው ስትሳደብ አይቻት አላቅም። መናፈሻ ውስጥ ያለ ተማሪ ሁሉ ወደኛ ዞረ። ሸርሞጥ አላት። ከአማሃ ቃል ይወጣል ብሎ ማንም አይገምትም። ቆሻሻ አለችው። ግማታም አላት። ስማ አባትህ ቾክ እያቦነነ ባመጣው ገንዘብ ስትሞላቀቅ ጠገብክ። ይህ እንዳንቺ እናት በመሸርሞጥ ሀብታም መሆን ይቻላል። ተማሪ በተሰበሰበበት እብድና ዘመናዊ ልክ ልካቸው ተነጋገሩ። አማሪ ለይለት 3 ቀን ቀርቶት ነበር። ስድስተኛው ምልክት ልበቢስ። የመጀመሪያው ሴሚስተር ጨርሰን ሁለተኛው መጀመራችን ነው። አዲስ ኮርስ የሚሰጡ መምህር ወደ class ገቡ። ጸጉራቸው ወደ ኋላ የተደለደለ ህንዳዊ ናቸው። ስታቲክስ የሚባል ኮርስ የሚያስተምሩት ይህ መምህር በአንድ የመንግስት ዩኒቨርሲቲ በተማሪዎች አንፈልጋቸውም ተቃውሞ የተባረሩ ህንዳዊ ቢሆኑም አሁን የምንማርበት ኮሌጅ ነው፣ ከውጭ የመጡ ታዋቂ መምህራን እያሉ በቴሌቪዥን ማስታወቂያ የሚሰራባቸው የስንፍና ጥግ ናቸው። ያው እንግዳ ተቀባይነትና አብረን ተቀበልናቸው። በተኮላተፈ እንግሊዝኛ ማስተማር ጀመሩ። ስታቲክስ ከሌሎች የጥናት መስኮች የሚለየው እንዴት ነገር የልብ ምትን የሚያዳምጧት መሳሪያ የመሆኑ ነው። በኩራት አማሃ ድንገት ብድግ ብሎ ዝም ብሎ አያቸው። Teacher ከላማቸውን የደገደፈው እኛንም እንጂ። አማሃ በብስጭት ዲስኩሩን ቀጠለ። ሁሉም አስተማሪ እየመጣ የልብ ምት የልብ ምት ይለናል። የኢኮኖሚክስ የአንድ አገር የልብ ምት የሚለካበት የጥናት መልክ ነውና የአንዲት አገር የልብ ምት የሚለካበት ፖለቲካ ሳይንስና ሁለንተና የአገር የልብ ትርታን የሚያዳምጥ የጥናት ዘርፍ ነው። ቆይ የዚች አገር ልብ በስንቱ ነው የሚለካው? ሲጀመር አገራችን ልብ ቢኖራት እንዳንተ አይነቱ ፊት ያስቀመጠልን ነበር። አገራችን ልብ አላት ወይስ የላትም የሚለውን ሀቅ የሚያጠና ዩኒቨርሲቲ ዘርፍ ያስፈልጉናል። የልብ ትርታ በማዕከላችን በፊት መለኪያውን ሁሉ ከዩኒቨርሲቲው የዓመቱ ወደ ህዝብ የሚጎርፈው እዚህ ልብ የለም፣ በምትሄድበት ሂደህ ፈልግ፣ ካልሆነም ልብ ፈጥሮ እየተባለ ሲል የትኛውን ልብ ለየትኛው ትርታ ነው የምትቀባጠረው? ሳልፈልግ ብሎ አታስወራኝ። አሃ አማህ ለየለት አፋፈሰን። አማኑኤል ወሰድ ነው እዛው ቀረ። እናቱ ተጠርታ መጣች። ሰውነቱ ላይ ጥብቅ ያለች አጭር miniskirt ለብሳ ከመኪና ወረደችና ሰበር ሰካ እያለች ወደ እኔ መጣች። ምን ሆኖ ነው አለችን። ነገርና ድሮም የአባቱ ልጅ ነው ሴታ ሴት ለየለት አለች በብስጭት። ምን እንዳበሳጨት አላወቅኩም። ከብዙ ጊዜ በኋላ ሄለን አማሃ በእናቱ ምክንያት የአእምሮውን እንደተናጋ አወጋችን። አንድ ቀን አማሃ ሶደሬ ሲሄድ ከሴት ጓደኛው ጋር ቀጠሮ ያዙ። ታውቃት የለ ያቺ ሚዳቆ የመሰለች ጓደኛው እናልህ ለእናቱ ይህንን ስነግራት መንገዱ እንደጀመሩ የጓደኛው እናት የደም ግፊታቸው ከፍ ብሎ ጉዟቸው ተሰናከለ። ሆስፒታል ቆይቶ ወደ ቤቱ ሲመለስ እናቱ ናትናኤል ከሚባለው ከራሱ የአማሃ ጓደኛ ጋር ያው አባቱ ጋር። ይህ ሄለን free ስለሆነች የሚያሳብድ ቃል የነበረች መሳጯ አበሳጨችኝ። አብርሻለች እየሳቀች፣ ምን ሆነሽ ነው? አውራራ አበሳይቶ ነው ተረኛው አንተነህ። ይሄ ተራዬ ለብደቱ ይሁን አልገባኝም፣ ግን አልጠየኳትም። ምክንያቱም ሄለንም በጅምላ አብዳ ሳይንሱን ጉድ ልታደርገው የተዘጋጀች ስለመሰለኝ ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። Like፣ share፣ subscribe።